የእኔ ጨረቆች ለምን እኮ እንደምወዳችሁ በደንብ ታውቃላችሁ። እውነት ለመናገር የዛሬ ጥያቄና መልሳቸው የሆነ time ላይ አስለቅሶኛል፣ የሆነ time ላይ ደግሞ ደስ አስብሎኛል ማለት ነው። ያስለቀሰኝ ምንድነው? ብሩኬ ስለ እናት ሲያወራ የነበረው part እውነት ለመናገር ማንኛችንም የትኛውን ቤት ችግር ሳይቀምስ ያለፋል ብዬ አላስብም። ምናልባት ተሳክቶላችሁ ከስንት አንድ ቤተሰብ እንደዛ ሊያልፍ ይችላል። ከስንት አንድ እናቶች ብቻ ደስ ባለ ህይወት ያለፉ እንዲሁም ደግሞ ተሳክቶላቸው ምንም ችግር ሳይነካቸው ያሳደጉ እናቶች ሊኖሩ ይችላሉ። ግን በጣም ብዙዎች እናቶች ልጆቻቸውን ለማሳደግ ብለው ጥቁር ክስት ብለው እነሱ ሳይበሉ ልጆቻቸውን አብልተው መስራት የማይፈልጉትን ስራ ሰርተው ብቻ ምን ልበላችሁ በጣም ብዙ ብዙ ነገር አለ በየሁሉም ቤት ማለት ነው። እና ያ part አሁን ተረጋግቼ ነው እውነት ለመናገር ሁላችሁንም የሆነ የነካችሁ ነገር አለ ብዬ አላስብም። ማለት በቃ የተናገራቸው እናቱ ምን እንደሰራች ምን ስትሰራ እንደነበር ተናግሯል። በተለይ ደግሞ ልቤን የነካው ነገር እንግዲህ የሁለት ልጆች ሴት ልጆቿን ማጣቷ እውነት ለመናገር ያሳዝናል። ብዙ እናቶች እናት መሆን እየፈለጉ ግን እናትነትን ያጧሉ። ማለት አንዳንዴ ፈጣሪ ይሳሳታል ማለት አይደለም። አይተዋቸው ማለት ወልደው ግን ልጆቻቸው ሳይቆዩ በልጅ ሀዘን የደከሙ ብዙ አሉና ብዙ ጊዜ እናቶች ልጅን ሲያጡ በጣም ይጎዳሉ፣ ይሰበራሉ እና በልጅ ሀዘን በጣም ነው የሚደክሙት። ያለ እድሜያቸው ያረጃሉ፣ ያለ እድሜያቸው በሽተኛ ይሆናሉ እና ብዙ ነገር አለ ማለት እናት ማለት በቃ ራሷ ነች ማለት ልጇ እሷነቷ ነው፣ አንጀቷ ነው፣ ከስጋዋ የተቆረጠ ደሟ ነው እና እንደውም ልጅ ጨካኝ ነው ታውቃላችሁ። ልጅ ጨካኝ ነው። እናትን ሲያጣ እንኳን ማለት መኖር ይችላል ይኖራል። እናትም እኮ ትኖራለች ያለ ልጅ ግን ኑሮ ይለያያል። እናት ቁስል ነው የምትሆነው፣ ልጅም እንደዛው ነው። እውነት ለመናገር ያው እናትንም ማጣት ልጅንም ማጣት በጣም ከባድ እንደሆነ አውቃለሁ። ግን ብቻ የዛሬው ጥያቄና መልስ በጣም የልብ አድርስ ነው። እንደዚህ ትልልቅ ሰዎቹ ናችኋል እንዴ እናንተ ልጆች ግን የምር እንደዚህ ስክን ብሎ ጥያቄና መልሶችን ሲጠያየቁ እኮ ገረመኝ። እውነት ለመናገር እመቤቴን በጣም ነው ደስ የምትሉት። ከሰው ዓይን ይጠብቃችሁ። እኔ ራሱ እንዳልበላችሁ መሻላ ብያለሁ። በመጀመሪያ ደረጃ ብሩኬ እናመሰግናለን። እውነት ለመናገር ሁሌም ስለኛ ታወራለና ከእናቴ ቀጥለው የአረብ ሀገር ሴቶች ወይም ደግሞ ሌላ ሀገር የሚኖሩ ሴቶች ናቸው ብሏልና ያው እንግዲህ ብዙ እህቶችን ስለሚያወራ ያውቃል። ብዙ ሰዎች ጋር እንደዚህ live ላይም በ post ኦቹ በሚደረጉት በእያንዳንዱ ነገር ስለሚያዩ ይረዱናል። እና thank you ይህንን ያክል ቦታም ስለሰጠን እውነት ለመናገር አልጠበቅኩም እናቴን ብቻ ብሎ ዝም ይላል ነበር ያልኩትና ከእናቴ ቀጥሎ እናንተ ናችሁ ብሏል። ስለዚህ እናመሰግናለን፣ እግዚአብሔር ያክብርልን። ያው እንግዲህ ሀይሚዬም ታውቃላችሁ በዚህ መሀል ባትናገርም እሷም እንደዛ ሲናገር አንገቷን እየነቀነቀችና ልክ እንደሆነ እየተናገረች ነበር። ከዚህ በፊትም ገጥማልናለች ታውቃላችሁ። የአረብ ሀገርን ሁኔታና የአረብ ሀገርን ቤት ሳይነኩ የገባቸው የተረዱን ምርጥ እህትና ወንድማችን ናቸውና እናመሰግናለን። ሌላ ምንም ልል አልችልም። ሀይሚዬ ለጠየቅሽው ጥያቄ ደግሞ አመሰግናለሁ። እውነት ለመናገር ጧት እየነገርኳችሁ ነበረ ብሩኬ ለትዳር የሚሆን ልጅ አይደለም እያሉ ብያችሁ ነበርና በዛ መልኩ እንደዚያው መልስ ስለሰጣችሁ ደስ ብሎኛል። ሀይሚዬ ምን አለችው? ለትዳር ሆናለሁ ወይ ብሎ ነው የጠየቃት። ብሩኬ ነው እንጂ የጠየቃት እና ለትዳር ሆናለሁ ይሆናል ብለሽ ታስቢያለሽ ወይ ሲላት አዎ ትሆናለህ ነው ያለችው። ማለት ሌላ ሰዎች ሊያዩ ይችላሉ፣ ግን እኔ ያየሁበት ብዙ ነገሮች አሉና ለትዳር በደንብ ትሆናለህ፣ ለቤትህ የምትሆን አይነት ሰው ነህ ብላለች። እና thank you የኔ ቅመም ብሩኬ ይሄን ጥያቄ ስለጠየቃት ሀይሚዬም ደግሞ እንደዚህ ብለሽ ስለመለሽ thank you። የእውነት እኔ እኮ በጣም መወዳችሁ የልቤ ልቤን ስለምትናገሩልኝ ነውና አመሰግናለሁ። እውነት ለመናገር ማለት እንደማይመለከታችሁ እንዲሁም ለምን ትላላችሁ እያልኳችሁ ነበርና በዚህ መልኩ ይህንን መልስ ሰጥተዋል። ከዛ ሲቀጥል ስለተገናኙበት ጊዜዎችም ተናግረዋል። ያው እንግዲህ ከመጀመሪያው ጀምሮ ማለት ያው ብሩኬ ያጎረስኩሽን ወይ ደግሞ የፍጡር የተገናኙ ጊዜ እንዲሁም ደግሞ እነ ማን ነው ያገናኟቸው ጊዜ ያንን ጊዜ ነው በደንብ የሚይዘው ብሏል። እና ያኔ አያችሁ ንጹሕ ልብ ስላለ ነው ብሩኬ እውነት ለመናገር ለሀይሚ ያዘንክላት። አያችሁ የሰው ልጅ ሲወድ ሲያፈቅር ብቻ አይደለም ማዘን ያለበት፣ ለሰው ልጅ ባገኘው አጋጣሚ ሁሉ አዛኝና ጥሩ ልብ ሊኖረው ይገባልና ብሩኬ በዛን time አፍቅሯት ወይ ደግሞ ምናምን ሳይሆን normal በቃ አያት፣ ሁሉም እየበሉ ነው በደንብ፣ ሀይሚ በደንብ እየበላች አይደለም። ከዛ መሀል ደግሞ ሴት እሷ ብቻ ነች። ሰው በቃ ማጉረስ ስላለበትና ስላሳዘነችው አጎረሳት ማለት ነው። ግን ፈጣሪ ብሎ ደግሞ እንግዲህ በተደጋጋሚ እንዳያችሁት ያቺ ቪዲዮ ሀይሚ እንደተናገረችው ከሰማችኋት መጨረሻ ላይ ያቺ ጉርሻ ባትገባ ብላ ነበርና ብላለች። ማለት ፈጣሪ ይሁን ያለው ነገር እንደምንም ይሆናል። አስባችሁታል? ያኔ ብሩኬ ሳጎርሳት ቪዲዮ ቢያልቅ፣ ድጋሚም ደግሞ የፍቅር ተገናኝተውም እንደዛ ቢሆን ምናምን ነገር ምናልባት ይሄን ያክል የሰው ጫና አይበዛም ነበር። ያኔ ከዛ ከጉርሻ ምናምን በኋላ ነው ሰው ሁሉ አብሮ ካልመጡ እያለ የነበረው አይደል? ከዛ ነው አብረው እንዲመጡ ያገናኟቸው ምናምን ካስታውሳችሁና ያው ብሩኬ ከዚህ አብረን እንቀጥላለን ብለህ ታስብ ነበር ወይ ስትለው ሀይሚ ምንድን ነው ያለው? ያው አንቺ ምንም ጥሩ ልብ ስላለን ነው እስከ ዛሬ ቆየ ነው ብሏል። እና እውነት ነው፣ የሰው ልጅ ሁለቱም ጎን ጥሩ አመለካከት ካለ መቼም ነው ማትለያዩት። ፈጣሪ መልካምን ነገር ያያል እውነት ለመናገር። እና ብቻ እስከ ዛሬ ድረስ አብራችሁ ስላላችሁ እግዚአብሔር ይመስገን። ወደፊትም ደግሞ ሁለታችሁም ጥሩ ልብ ስላላችሁ ስለምትተሳሰቡ ትዘልቃላችሁ ብዬ አስባለሁ። ለምን የሰው ልጅ ዋናው መተሳሰቡ ነው። የምሬ ነው። ከፍቅር በላይ መተሳሰብ መከባበር ይበልጣልና ይህ ነገር ከእናንተ እያየውኝ ስለሆነ ፈጣሪ መጨረሻችሁን ያሳምርልን ማለት ፈልጋለሁ። ከዛ ሲቀጥል የተናገሩ ንግግር አለ ሁለታቸውም ላይ፣ ሀይሚም ብሩኬም ማለት ነው። ገንዘብ ከምንም በላይ ነው ብለዋል። እውነት ነው። ከዚህ በፊት ነግሬያችኋለሁ። ገንዘብና ፍቅር እንትን ሲባል አረ ፍቅር ነው ምናምን ትላላችሁ፣ ግን ያልክ አይደለም ብያችሁ ነበር። ማለት ፍቅርና ገንዘብ አንድ ናቸው። ፍቅራችሁን ልታጡ ትችላላችሁ በገንዘብ ብያችሁ ነበር ከዚህ በፊትም ካስታውሳችሁና ለምን ለምሳሌ በህመም ነው እኔ እንኳን ይቅርታ አድርጉልኝና እንትን ያልኳችሁ ማለት ላስረዳችሁ የሞከርኩት ፍቅራችሁ ቢታመም ገንዘብ ከሌለ በምን ልታድኑት አትችሉም ብያችሁ ነበርና ብሩኬ ደስተኛ የሆንክበት መቼ ነው ብላ ሀይሚ ስጠይቀው ምንድን ነው ያለው? ሁሌም ደስተኛ ነኝ፣ ነገር ግን የራሴን ገቢ ማግኘት ከጀመርኩ ጀምሮ በጣም ደስተኛ ነኝ ብሏል። እና እውነቱን ነው። እውነት ለመናገር የሆነ እስኪ ሁላችሁም አስቡትና ምናልባት አሁን ላይ ለምደ ነው ሊሆን ይችላል፣ ማለት አላላ normal ሆኖ ሊሆን ይችላል ስላለን አሁን ለምሳሌ አሁን አረብ ሀገር ላይ እየኖርን ገንዘብ የለንም ማለት አይቻልም። ማለት እኛ ምንም የተሻለ ነገር ባንሰራ ባናደርግ ቤተሰቦቻችን የጠየቁንን እምቢ ላንል እንችላለን። እንዲሁም ደግሞ እየተቸገሩ ያይን ዝም ልንል እንችላለን። ግን መጀመሪያ ላይ አረብ ሀገር መጣችሁ የመጀመሪያ ደሞዛችሁን አረብ ሀገር መጣችሁ ምላችሁ መጀመሪያ ኢትዮጵያ ላይ ያልሰራችሁ ካላችሁ ወይም ደግሞ ኢትዮጵያ ላይ ሰርታችሁ የመጀመሪያ ደሞዝ ተቀብላችሁ ያደረጋችሁትን ቀን አስታውሱት። እኔ ማለት ነው 2010 ወይ ደግሞ 11 መሰለኝ፣ 2011 አዎ ትምህርት ተመረቅኩ። ተመርቄ አንድ ወር ቆይቼ ነው ስራ የጀመርኩትና so ያኔ 800 ብር ነበረ ደሞዝ የተከፈለኝ ማለት ነውና በስመ አብ ወልድ መንፈስ ቅዱስ አሐዱ አምላክ። በቃ እስከ ዛሬ በህይወቴ ብዙ ጊዜ ደስተኛ ነኝ ማለት ብዙ ጊዜ እደሰታለሁ ምናምን ነገር። ከዚህ ከመጣሁ ብዙ ደስታውን ተውት፣ ግን ኢትዮጵያ ላይ ያለው እግዚአብሔር ይመስገን በጣም ደስተኛ ነበርኩ። ግን አሁን ከዚህ ላይ አላቅም፣ የሆነ time ላይ እኮ ትንሽ ደስተኛ ነኝ፣ ግን ሙሉ በሙሉ ደስተኛ ነኝ ማለት አይቻልም። ለምን እንደሆነ አላቅም። የሆነ ስደት ደስታን ይነጥቃል ይመስለኛል። አላቅም ቤተሰብ፣ እኔ ለራሴ ራሱ ይጨንቀኛል። እና አሁን ወደዛ ልመለስና ምልላችሁ ነው፣ ያኔ ደሞዝ በእጄ ነበር የተቀበልኩትና በእጃችን ነበር የተሰጠን ደሞዙ ማለት ነው። Account ስንጠየቅ account አልነበረንም በሰዓቱ፣ ተማሪ ነበርን ምናምን እና so በእጃችን ተቀበልን። አራትነን አምስትነን እና የሚገርማችሁ ማለት ነው ብሩ 100 ብር ይመስለኛል ወደ ቤት ይዤ የገባሁት ማለት ነው። መንገድ ላይ ጀምሬ ነበረ። በቃ ደስታዬ ወደር የለውም። እህቴን ደውዬ ምን ላምጣልሽ፣ በቃ እናቴን ደውዬ ምን ላምጣላችሁና የሆነ ምን እመኝ ነበር መሰላችሁ? አንዳንድ ጊዜ የሆነ ፊልም ላይ ምናምን የሆነ ነገር ሳይ ለእናታቸው የሆነ ነገር ሲያደርጉ ምናምን ያለው እና ምን አለበት ፈጣሪ ወይ ገንዘብ ሰጠኝ እንደዚህ ባደርግ ብዬ እመኝ ነበርና ብቻ በዛ ገንዘብ ያኔ ያው ድሮ ጊዜም ባይሆንም አሪፍ ነበረ። ልክ እንደሆኑ የሆነ ብዙ ነገር አልነበረም እና የሚገርማቸው ብቻ የሆነ ለእናቴ የሆነ ነገር ለአባቴ የሆነ ነገር እያደረኩ ያቅም ያቅም ማለት ነው ትንንሽ ነገር 200 ብር የነበረ ቤት የገባሁትና እህቴ በቃ አበደች ማለት ነው። እንዴ አንቺ ልጅ ያምሻል ምናምን ነገር አለችኝ። እባክሽ ተይው ነገ ይሰራል ይገኛል ምናምን እያልኩኝ ነበርና ያን ቀን በጣም ደስተኛ ነበርኩኝ። በጣም በቃ ከምላችሁ በላይ በቃ ከኔ በላይ ሀብታም አልነበረም በሰዓቱ። በቃ የጠየቁኝን ሁሉ ያደረኩላቸው ነበር የመሰለኝ ምናምን በጣም ደስተኛ ነበርኩ ምናምን ነገር እና so ከዛ በኋላ ያው እየሰራውም ነበረ ምናምን በቃ ወደዚህ እስክመጣ ድረስ ማለት ነው። እና so ከዛ በኋላ የመጀመሪያ ያ እንዳልኳችሁ በጣም ደስተኛ ነበርኩ ምናምን። ከዛ በኋላ እሰራለሁ እንትን እላለሁ ምናምን ነገር እና በጣም በቃ ማረሳው ያን ቀን ነው እንዳልኳችሁ ማለት ነው። ከዛ ግን ያው የሆነ ለመጀመሪያ ጊዜ gift ሰጣችሁን ከለመዳችሁ normal ነው የሚሆነው። እና ገንዘብ ጥሩ ነው ማለት ሰው ይኑራችሁ። እውነት ለመናገር ገንዘብ ኑሯችሁ ሰው ማጣት በጣም ከባድ ነገር ነው። ከባድ ከምላችሁ በላይ። እንዲሁም ደግሞ ሰው ኑሯችሁ ደግሞ ገንዘብ ከሌላችሁ ደግሞ እጅግ በጣም ከባድና ፈተና ነው በቃ። ምክንያቱም ለዛ ሰውን ነገር ማድረግ ትፈልጋላችሁ። ያ ሰው የሆነ ነገር ይጠይቋችሁ የለኝም ማድረግ አልችልም ማለት በጣም ነው የሚያስጠላውና የሰው ልጅ ሙሉ ደስተኛ በገንዘብ መሆን ባይችልም፣ ሙሉ ደስታውን በገንዘቡ መግዛት ባይችልም፣ ነገር ግን ገንዘብ የደስታ አንደኛው እንትን ነው። ምንድን ነው የሚባለው?
የተወሰነ part ን ይይዛል እንደ እውነቱ ማለት ነው። እና ገንዘብ ለመያዝ ሞክሩ፣ ካልሆነ ቦታ አትጣሉ ማለት እላለሁ። ከዚህ በፊትም ገንዘብ ዛሬ ስትይዙት ነው ነገ እሱ ዛሬ የሆነን ሰው ዛሬ ጥሩ ነገር ስታደርጉለት አይደል ነገ ጥሩ ነገር የሚመልስላችሁ ሰው እንደዛ ገንዘብ ደግሞ ዛሬ ስትይዙት ነገ የፈለጋችሁትን ነገር እንድታደርጉ ይፈቅድላችኋል። ነገር ግን ዛሬ እየበተንን ግን ዛሬ ላይ ከዚህ ሆነን በጣም ብዙ እህቶች ደግሞ ያልሆነ ቦታ ላይ በተለይ የሆነ ያያችሁትን ልብስ የምትገዙ አረብ ቤት ሆናችሁ ማለት ነውና ይቅርታ አድርጉልኝ ይህን ስላችሁ ማለት እኔ ለምሳሌ ልብስ ብዙ አልገዛም እዚሁ ማለት ነው። ምክንያቱም ስለማልለብሰው ወደ ሀገሬ ልገባ ስል ምናልባት እገዛለሁ እዛ ሄጄ የሆነ ለብሰዋለሁ ምናምን ብዬ አስባለሁ እንጂ እዚህ ቤት ሁኜ አልገዛም። እውነት ለመናገር የሆነ ቦታ ሄደን እንደዚህ አይነት ልብስ አለ ምናምን አልገዛም። በቃ ሀገራችን ላይ እኮ በጣም ብዙ ልብስ አለ። ገንዘባችን ከያዝን እዛ የፈለግነውን ልብስ የመግዛት ብዙ አጋጣሚዎች ደግሞ አሉ። አንድ ነገር ልነግራችሁ የምችለው ነገር እዚህ ጋር ሆነን ገዛ እንገዛና የሆነ time ላይ ሰዎች ጋር ለመስማማት አለ። ያው ታውቃላችሁ አረቦች ስስት ናቸው። እነሱ ጋር ለመስማማት ከዛ ወደ ሌላ ቤት ልትቀይሩ ታክሲ መጠቀም ምናምን የሆነ ብዙ ልጆች ደግሞ አላችሁ። መክተብ መልሳችሁ ሻንጣችሁን ወስዳችሁ መክተብ ላይ እንዳለ እቃችሁ ልብሳችሁ የሚሰረቅ ምናምን። Still የኔ ኦንላይን ማቃት ጓደኛዬ ቦርሳዋ እንዳለ ከፍተው ነው ባዶ ቦርሳ ብቻ ያስቀመጡላት። እና እቃ አትግዙ። ወደ ሀገራችሁ ልትገቡ ስትሉ ግዙ። አንድ ወር ምናምን ሲቀራችሁ ይዛችሁ ግቡ። ይዛችሁ መግባት ያለባችሁ ነገር ግን እኔ ልነግራችሁ የምችለው ምንድን ነው፣ ከ2 ዓመት በፊት እንዳልኳችሁ ገብቼ ስለነበር ከዚህ ምን ወስድላቸው ልብስ አይወዱትም። በጣም ነው የሚደብረው። በቃ ምናምን ነው የሚሉ እዛ የሆነ style ኡ ምናምን ተቀያይሯል እና ማንም አይለብስላችሁም። እዚህ የምትወስዱትን ሰው ብር ወስዳችሁ ከዛ ይዛችኋቸው ሄዳችሁ የፈለጉትን ነገር ለማድረግ ብትሞክሩ ደስ ይለኛል። ከዛ በመቀጠል እንዳላበዛባችሁ ነው። ሀይሚዬ እንግዲህ ብሩኬ ላገባ ነው ብልሽ የሚሰማሻል ሲላት በጣም ከባድ ነው ያለችው እና ብሩኬ ተደሰተ። ያው እንግዲህ ከባድ ከሆነ ከባድ ነው ያለው እና አዎ በጣም ከባድ ነው፣ አንተ ሌላ ሴት ልታገባ ቢሆን እንዲህ አይደለም ለሀይሚዬ ለእኛም ይከብደናል እና so በጣም ከባድ ነው ብላም ስላልመለሰች ደስ ብሎኛል እውነት ለመናገር። እና ሀይሚዬ ይቅር ማትለኝ መቼ ነው ስትለው ብሩኬን አመላለሱ በጣም ነው የገረመኝ። እኔ መሰለኝ ሌላት የመሰለኝ እኔ እናቴ የምትናገር ቢሆን የሆነ ነገር ይላል ብዬ ነበር። ነገር ግን ራሽን ብታጠፊ ነው ያለውና አያችሁ የሰው ልጅ በህይወት ሲኖር ብዙ ጊዜ ሀይሚም ተናግራለች እና ያው አንዳንድ ሰዎች እንትን ብታረገኝ ይቅር አልልም፣ እንትን ባይሆን ይቅር አልልም ምናምን የሚባባሉ ሰዎች አሉ እንደ እውነቱ። ነገር ግን ብሩኬ ራሽን ብታጠፊ ነው ይቅር ማለልሽ፣ ሌላ ምንም ነገር ከዚህ በፊትም ተጠፋፍተን ሀይሚ ማስቀይመው ብሩኬ ማስቀይሟት ብቻ በይቅርታ አልፈውታል። እና በዚህ ምድር ላይ እያለን ይቅር ማንባባልበት ምንም አይነት ነገር የለም። ፈጣሪ ስንት መከራና ስንት ጥፋታችን ይቅር ብሎናል። እና ይሄ መልሳችሁ ወድጄዋለሁ፣ ሀይሚዬም ብሩኬም ማለት ነውና ይመቻችሁ። ከዛ መቀጠል ደግሞ ጥያቄያቸው ምን ነበር? ብቻ እንግዲህ ብዙውን ገብታችሁ እዩ ማለት ነው ሀይሚ ቤት። ከዛ በተረፈ እንግዲህ ቤተሰቦቼ እኔን የመሰለች ሸጋ ልጅና እሱን እችን የመሰለች ልጅ ስለሰጣችሁን አመሰግናለን ብለዋል። ምክንያቱም በእኛ በኩል ነው የተገናኙት ማለት ባንችልም ግን ተጽዕኖ ፈጥረናል እንደ እውነቱ ከሆነ ማለት ነውና ስለዚህ የተመከራችሁትን ምክር በደንብ አድርጋችሁ ያዙ። ገንዘብ ያዙ ተብላችኋል። ገንዘብ ያዙ፣ ጀግና ናችሁ ተብላችኋል። እናመሰግናለን በሉ። So የሰው ልጅ ያኔ በቃ አለ አይደል ብሩኬ መኖር ላንተ ምንድን ነው ሲባል ለእናቴ መኖር ማለት በቃ እናቴ የፈለገችውን ነገር ማድረግ፣ እናቴ የፈለገችውን ነገር ሳደርግ ኖርኩኝ እላለሁ ሲል ያኔ እምባ የወረደ ማለት ነው። እና እስኪ ስንቶቻችንን በህይወት ያሉ እናቶቻችን ለማስደሰት እየሮጥን ያለን? እንግዲህ ብዙዎቻችሁ እናታችሁ በህይወት የለችም። ያው ፈጣሪ ጋር መጣላት አይቻልም። ሁላችንም ነገ ወደዛ ነን። ነገር ግን ምንም ማድረግ አንችልም። እናንተ ግን ምንድነው ማድረግ የምትችሉት? በህይወት ያሉ እህቶች ወንድሞች ይኖራችኋል እና በእሷ ትክክል እነሱን ትሪት ማድረግ ያ ደግሞ ጥሩ ነው ብዬ አስባለሁ። እና እንግዲህ ፈጣሪ ከዚህ በላይ ሀይሚዬ ያው ብሩኬን በደንብ እንደምታውቀው እንግዲህ ከዚህ በላይ የሚያደርግልህ እስካሁንም እያየው ነው፣ በደንብ እያደረግክ ነው ብለዋለች እና ያደርግላችሁ ያሳካላችሁ ሁለታችሁም ማለት ነው። ሀይሚዬም ብሩኬም ትልቅ ደረጃ ላይ እንድደርሱ ምኞቴ ነው። የተሻለ ደረጃ ላይ ደርሳችሁ ማየት ምኞቴ ነው እና ስለ እንትን ደግሞ ብሩኬ ሌላ ሰው አግቢ ብትበያላት ነበርና በትናንቱ እንትን ተነስቶ ማለት ነው እና ያው ሀይሚዬ ማድረግ እንደማችል ተናግራለች። እንዲሁም ሲቀጥል ብሩኬ የሆነ ሰው አንቺን አፍቅሮ ሞታለሁ ምናምን ቢልሽ ምን ታደርጊያለሽ ሲላት ሀይሚዬ የመለስሽው መልስ በጣም ትክክል ነው። ምክንያቱም ያን ሰው treat አደርገዋለሁ ወደዛ ነገር እንዲወጣ ማለት ከገባበት ነገር እንዲወጣ አደርገዋለሁ እንጂ already ደርሳ አልፈልግም ምናምን እንደማትለው ነው የተናገረችው። እና ከዛ ደግሞ እንግዲህ ልሞት ነው እያላችሁ ኑ አሉ ብላለች እና እንደውም አንዳንድ እያየን ነው። አንዳንድ ቪዲዮ የምትሰሩ ልጆች አንዳንዴም የሚደብራችሁ በቃ ዝም ብላችሁ አትጨመላለቁ፣ እዚያ አትስሩ። በቃ እንደዚህ አይነት ቪዲዮ ሀይሚ ለጥፋችሁ ብሩኬ ለጥፋችሁ ይደብራል። እና ብቻ ለትልቅ ደረጃ ደርሳችሁ ማየት እንፈልጋለን። ሀይሚዬ ጥሩ ልባልሽ፣ እውነት ለመናገር የጠበቅኩትን መልስ ነው የመለስሽው። ምክንያቱም አይ የራሱ ጉዳይ አላለችም። በጣም ከባድ ነው። ቦታው ላይ ሆኜ ልየው አልልም፣ ፈጣሪ እዛ ያድርሰኝ ብላለች። እና እንዲሁም ደግሞ አንድ ነገር የገባኝ ምንድን ነው፣ የሰው እጅ አያሳያችሁ ብሏል ብሩኬና፣ አሜን። የሰው እጅ ማየት በጣም ከባድ ነውና ፈጣሪ የሰው እጅ አያሳየን። ሁላችንም ሰርተን ለፍተን የምናመጣው የተባረከ ይሁንልን። እና በቃ ሁለታችሁም አንድ አይነት ሰዎች ናችሁ። እውነት ማርያምን በጣም የምትገርሙ አጠያየቃችሁ፣ አመላለሳችሁ በጣም ደስ የምትሉ ልጆች ናችሁ። So እንግዲህ የኢትዮጵያ እናቶች እድሜ ከጤና ጋር ይስጣችሁ። በጣም ብዙ ውጣ ውረዶችን አሳልፋችሁ ለዚህ ደረጃ ስላደረሳችሁን እናመሰግናለን። እንዲሁም በቃ በየትኛውም ዓለም ላይ ያለች እናትም ያው ነች፣ ብዙ ነገሮችን ታሳልፋለች። ግን እንደ ኢትዮጵያ እናት ደግሞ ብዙ ስቃዮችና መከራዎችን ተሸክሞ ልጁን እንደዚህ የሚያሳድግ አለ ብዬ አላስብም። ብቻ ግን ለዛሬ ጥያቄያችሁና መልሳችሁ በጣም ትክክለኛ መልስ፣ ትክክለኛ ቁም ነገር ነው ያገኘንበት፣ እኔ በበኩሌ ማለት ነው። በተረፈ መጨረሻ ላይ ደግሞ አይታችኋቸው ከሆነ የኔ ቆንጆ ቡናዋ ቀዳዷ ጭሱ ቅምር አለኝ በቃ ማለት ነውና የኔ ቅመም በቃ ሙሉ ሴት ነሽ እውነት ለመናገር። ስለዚህ እንግዲህ ብሩኬ ለባልነት ይሆናል ብሏል ብላለች ሀይሚ። ስለዚህ እንግዲህ ሁለታቸውም የሚገርሙ ሰዎች ናቸው እውነት ለመናገር ማለት ነው። በጣም እግዚአብሔርን እና ፈጣሪ መጨረሻችሁን ያሳምርላችሁ። እውነት ለመናገር የሆነ የሚሰማኝ ስሜት ትልቅ ደረጃ ላይ እንደማያቸው ነው። ማርያምን ነው የምላችሁ። አላቅም ለምን እንደዛ እንደሚሰማኝ። ሁለታቸውንም ሳያቸው የሆነ ትልቅ ደረጃ ላይ ደርሰው ማያቸው ነው የሚመስለኝና ለዛ ጊዜ ያቆየን ብቻ አላቅም። ትልቅ ደረጃ ድረሱልኝ። በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ። የእርስ በርሳችሁ መከባበር፣ የእርስ በርሳችሁ መደጋገፍ ብዙዎቻችን አስተምሮናል። የሰው ልጅ ሲደጋገፍና ሲከባበር ትልቅ ደረጃ ላይ መድረስ ይችላል እና ዛሬ ላይ እንደዚህ ስኬታማ ሆናችሁ በማየት ደስ ብሎኛል። ከዚህ በላይ ደግሞ ስኬታማ ሆናችሁ ለማየት ያብቃኝ፣ ያብቃችሁ። ሁላችሁንም በጣም ወዳችኋለሁ፣ በጣም አከብራችኋለሁ። Voice ኡን አበዛውባችሁ። መልካም ጊዜ ሁላችሁ። በሌላ ቪዲዮ እስክንገናኝ bye።